ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የቻናሌ ቤተሰቦች። በዛሬው ቪዲዮ ላይ የኢትዮጵያዊቷን የሊያ ከበደን እውነተኛ የህይወት ታሪክ የማስመለከታችሁ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። ሊያ ከበደ የተወለደችው በኢትዮጵያ ውስጥ በዋና ከተማዋ አዲስ አበባ ጥር 3 1978 ነው። አንድ የፊልም ዳይሬክተር ነበር ሊሴ ገብሬ ማሪምን በመታደም ላይ ሳለች አያት። እናም ከፈረንሳይ የሞዴል ባለሙያ ጋር ያስተዋወቃት። ጥናቷን ካጠናቀቀች በኋላ ነበር ከፐርሻ ኤጀንሲ ጋር ለመስራት ወደ ፈረንሳይ ያቀናችው። በኋላም ወደ ኒውዮርክ ከተማ ተዘዋወረች። እናም የውጭው ዓለም የፋሽን መድረክ ከሀገረኛው ጋር ፍጹም መሆኑን የተገነዘበችው። ሊያ ትልቅ ወደ ሆነው የህይወቷ ምዕራፍ የተሸጋገረችው ቶም ፎርድ የተባለ ግለሰብ ጉቺ ለተባለ የክረምት ፋሽን ትርኢት እንደ አውሮፓውያን አቆጣጠር 2000 ላይ እንድትካፈል ከጠየቃት በኋላ ነበር። የሊያ እውቅና እጅጉን የጨመረው በእንደ አውሮፓውያን አቆጣጠር 2002 ፓሪስ ቮይጅ መጽሔት እትም ላይ የውጭ ሽፋን ከሰጣትና ሙሉ ይዘቱ ማለት ይቻላል ስለ እርሷ ካደረገ በኋላ ነበር። ሊያ በተመሳሳይ በጣሊያን፣ ጃፓን፣ አሜሪካ፣ ስፔን፣ ፈረንሳይ ቮይጅ መጽሔት እትሞች ላይ እና በታይምስ ስታይል እና ዲዛይን ላይ የሽፋን ቦታ በተለያዩ ጊዜያት አግኝታለች። እንደ አውሮፓውያን አቆጣጠር በ2003 ለስቴት ሉንደር ኮስሞቲክስ በ57 ዓመት ታሪክ ውስጥ የመጀመሪያዋ ኢትዮጵያዊ ተወካይ በመሆን የ3 ሚሊዮን ዶላር ስምምነት ፈርማለች። በፎቶ ትዕይንቶች ላይ ጎልተው ከሚታዩ ጥቂት የአፍሪካ ሞዴሎች አንዷም ናት። በእነዚህም ታዋቂነቶቿና በመልካም ተግባሯ እንደ አውሮፓውያን አቆጣጠር በ2005 የዓለም የጤና ድርጅት በእናቶች፣ አዲስ በሚወለዱ ህጻናትና የህፃናት ጤና ጥበቃ አምባሳደር እንድትሆን ያስቻላት። እንደ አውሮፓውያን አቆጣጠር በ2005 አሜሪካን ቮይጅ መጽሔት ይህንኑ ሰብአዊ ተግባሯን በመጥቀስና የፊት ገጽ ላይ ምስሏን በማውጣት ከጥቂት ጥቁር ሞዴሎች ተርታ እንድትሰለፍ አስችሏታል። ሊያ ስለ አፍሪካ ስትናገር ይህንን ስሜት የፈጠረብኝ አፍሪካ ውስጥ ተወልጄ ማደጌ ነው። በድህነት ተከበው እየኖሩ ስለ ድህነት አለማሰብ ፈጽሞ የማይቻል ነገር ነው። ልጅን በምትወልድበት በዚያችው ደቂቃ ነው ለልጅህ የተሻለችውን ዓለም ትተህ ማለፍ እንዳለብህ ማሰብ የምትጀምረው ብላ ነበር። ፎርብስ በ10 በግንቦት 2010 የታይም መጽሔት እትም ላይ ተጽዕኖ ማሳደር ከሚችሉ 100 የዓለማችን ምርጥ ሰዎች ብሎ ካወጣቸው ታዋቂ ሰዎች ስም ዝርዝር ውስጥ ኢትዮጵያዊቷ ሊያ ከበደ አንዷ ነበረች። መጽሔቱ Leaders፣ Artists፣ Thinkers and Heroes በሚሉ ታላላቅ ዘርፎች ስር የሰዎችን ስም ዝርዝር ያሰፈረው። ከሊያ ከበደ ጋር ከተጠቀሱ ታላላቅ ሰዎች መካከል ዲዲዬ ድሮግባ፣ ስኮት ብራውን፣ ጄምስ ካሜሮን፣ ዛሃ ሃዳድ፣ ቤን ስቲለር፣ አሽተን ኩቸር፣ ሳራ ፖሊን፣ ቢል ክሊንተን፣ ካትሪን ቢግሎ፣ ሳንድራ ብሎክ፣ ሳይመን ኮይል፣ ሃን ሃን፣ ኦፕራ ዊንፍሬ፣ ባራክ ኦባማ እና ሌሎችም ይገኙበታል። ሊያ በተለያዩ እንደ The Good Shepherd እና Lord of War የተባሉ የሆሊውድ ታላላቅ ፊልሞች ላይ እንደ አነስተኛ ተዋናይት ተሳትፋለች። ነገር ግን በ2009 እንደ አውሮፓውያን አቆጣጠር ማለት ነው የተለቀቀው Desert Flower የተሰኘው በመሪ ተዋናይነት የቀድሞዋን ሱፐር ሞዴል ዋሬስ ዳሪየርን በመሆን የተሳተፈችበት ፊልም ከፍተኛ እውቅናን እንድታገኝ አስችሏታል። በ July 2007 እንደ አውሮፓውያን አቆጣጠር ላይ ፎርብስ ለምለም በ2008 የተከፈተ የሊያ ከበደ የልብስ አምራች ድርጅት ነው። ይህ ድርጅት የሀበሻ እጅ ጥበብ ያረፈባቸውን የህፃናትና የሴቶችን ልብሶች ያመርታል። ሊያ ይህን የጀመረችው የኢትዮጵያን ባህል ለማስተዋወቅና የሀገሯን ኢኮኖሚ ለማገዝ ብላ መሆኑን ታውቋል። ምርቶቹም በባርኔስ፣ ጄክሩ እና በሌሎችም ቡቲኮች ይሸጣሉ። ሰዎችን እንደ መርዳት የሚያስደስት ነገር የለም የምትለው ሊያ ይህን ጅምር ለሀገሯ ትልቅ ለውጥ እንደሚያመጣ ታምናለች።
ሊያ ከበደ የ hedge fund manager ከሆነው ባለቤቷ ኬሲ ከበደ ጋር በትዳር የተሳሰሩት እንደ አውሮፓውያን አቆጣጠር በ2000 ሲሆን የሁለት ልጆች እናት ናት። ስሁል የሚባለው ልጇ በእንደ አውሮፓውያን አቆጣጠር በ2001 የተወለደ ሲሆን ሬይ የተባለችው ልጇ ደግሞ በ2005 ነው የተወለደችው። በ2007 ቤተሰባቸው በኒውዮርክ ከተማ መኖር ጀመረ። ሊያ ከበደ በግሏ የምታስተዳድረው site ያላት ሲሆን አድራሻውም ሊያከበደ.com በመባል ሰይሟለች። በዚህም ድረገጽ የራሷ ማስታወቂያና የእርዳታ ጥሪዎቿን ለማስተላለፊያነት ትጠቀምበታለች። ውድ የቻናሌ ቤተሰቦች፣ የሊያን ከበደ እውነተኛ የህይወት ታሪክ የተመለከተው የዛሬው ፕሮግራሜ የተከታተላችሁትን ይመስል ነበር። እንደተለመደው ፕሮግራሙ ከተመቻችሁ like፣ subscribe፣ share ማድረጋችሁን አትርሱ። በቀጣይ ቪዲዮ በአዲስ ስራ፣ በአዲስ ቪዲዮ፣ በአዲስ አቀራረብ እስክንገናኝ ሁሌም እንደምላችሁ መልካሙን ሁሉ ለእናንተ ተመኘው።